ሰውን አትዩ ጌታን እዩ የሚባል ትምህርት አለ። ይሄ ፈጽሞ ከአዲስ ኪዳን ትምህርት ጋር የተራራቀ ነው። እኛም እንታያለን። አቤት በግልጽ ምናልባት አቅም ስላጣን እንጂ ጉልበት ስላጣን እንጂ እኔ ክርስቶስን እንደምመስል አባቶቻችን እኮ እኛን ምሰሉ ብለው ሰብከዋል አላሉ። ስለዚህ አዲስ ኪዳን እግዚአብሔር ብቻ ሳይሆን አገልጋዮቹም በደንብ እንታያለን። ውበታችን ውስጥ ያልታየውን ነገር ለሰዎች ማሳየት አይቻልም። ስለዚህ እግዚአብሔር የተባረከ ይሁን፣ ጌታ ይርዳን። በሕይወታችንም በትምህርታችንም ክርስቶስን የምንመስል አገልጋዮችና ባሪያዎች እንድንሆን እግዚአብሔር ይርዳን።
አሜን።
ደስ ብሎኛል በጣም እንደዚህ አይነት ጉባኤ ላይ መገኘቴ። በእውነት ምናልባት የልቤን ናፍቆት እግዚአብሔር አይቶልኝ ይሆን ብዬም አሰብኩ። ማለት ምን አይነት ትውልድ ነው እየመጣ ያለው? እኔ የማውቀው ኢየሱስና ይሄ generation የሚያውቀው ኢየሱስ አንድ አይነት ነው ወይስ የተለያየ ነው ሁሉ እያልኩ አንዳንዴ ራሴን እጠይቃለሁና እግዚአብሔር ደግሞ ትውልድ አለው በየዘመኑ። እንደዚህ ስብስብ ብላችሁ እግዚአብሔርን ስትፈልጉ በእውነት እግዚአብሔር በመካከላችሁ ይገኛል፣ ይባርካችኋል። ትልቅ እድል ነው እግዚአብሔር ስለሰጣችሁ አገልጋዮችም እግዚአብሔር ስም የተባረከ ይሁን። እናንተም ልባችሁ ፈቅዶ እንደዚህ ስብስብ ብላችሁ በዚህ በተጨናነቀ ሁኔታ እግዚአብሔርን ቃል ለመማር መፈለጋችሁ ደስ ይላል በጣም። Good። ባለፈው ሳምንት እንግዲህ አንድ ነገር አይተን ነው የቆምነው። ስለ ክርስቶስ እየተነጋገርን ያለነው። ስለ ጌታችን ስለ ኢየሱስ ክርስቶስ በምንነጋገርበት ጊዜ መጀመሪያ አንዱ ቀዳሚ ሊሆን የሚገባው ነገር መቼም ኢየሱስን ስናስብ ከተወለደበት ጊዜ ጀምሮ ያለው ወደ አእምሯችን ይመጣል። ይሁንና ክርስቶስ ምንድን ነው ብለናል? ገና ከድንግል ማርያም ተወልዶ ሰው ሆኖ ከመምጣቱ በፊት ምንድን ነው ብለናል? ከዘላለም የነበረ ፍጹም አምላክ እንደሆነ የሚያረጋግጡ የመጽሐፍ ቅዱስ ክፍሎች በጣም በበቂ እንዳሉ አብረን ተመልክተን ነው እዛ ላይ ያቆምነው። ዛሬ አንድ የምናነሳው ነገር እንግዲህ ይሄ ፍጹም የሆነው አምላክ ክርስቶስ ከፍጹም አምላክነት ባለፈው ሳምንት ከየት ወዴት ማለት ነው? ከፍጹም አምላክነት ወዴት መጥቷል? ወደ ሰው ወደ መሆን መጥቷል። ስለዚህ ሰው ስንል ምንድን ነው የሚለውን ደግሞ አሁን ከረፍት በፊት ባለን ጊዜ ውስጥ እሱን part ነው የምናነሳው። ከፍጹም አምላክነት ወዴት? ወደ ፍጹም ሰውነት። ይሄ ትልቅ ሽግግር ነው። ማለት እንግዲህ ይሄን ስናስብ አንዳንድ ስነ መለኮታዊ የሆኑ ሀሳቦችን ማንሳት የግድ ይላል። ጌታችን ኢየሱስ ክርስቶስ ፍጹም አምላክነቱን በተለይ አዲስ ኪዳን መጽሐፍ በግልጽ አረጋግጠው ከነገሩን ወደ ሁለተኛው step ስንሻገር ክርስቶስ ፍጹም ሰው ነበር ወይ? ፍጹም ሰው ስንል ምን ማለት ነው? ሰው ስንለውስ ምን ማለት ነው የሚለውን ትንሽ አሰብ ማድረግ ያስፈልጋል። በቤተ ክርስቲያን ታሪክ ውስጥ በተለይ የቤተ ክርስቲያን አባቶች የሚባሉት በነበሩበት ዘመን ውስጥ ይሄ የሚያነጋግር ትልቅ የሀሳብ ልውውጥ የተደረገበት ነው እና ለመረዳትም ትንሽ ያስቸግራል። ከየት ወዴት ከየት ወዴት? እዚህ አምላክ ነው፣ እዚህ ደግሞ ሁለት በጣም ሊታረቁ የማይችሉ የተራራቁ ነገሮች ናቸው። እዚህ ጋር አምላክነት፣ እዚህ ጋር ደግሞ ምን ሰውነት። ይሄ አሁን ባለፈውም ሳምንት እንዳነሳ ነው ለእስላሞቹ ፈጽሞ ሊታረቅ የሚችል ነገር አለ። በጣም ለማመንም ለመቀበልም የሚቸግራቸው ነገር አምላክ ሰው ሆነ የሚለው ለመዋጥ በጣም ነው የሚቸገሩት። በጣም በጣም ነው የሚቸገሩት። ክርስትናን ደግሞ አንድ ልዩ የሚያደርገው ነገር ከየት ያዳነን አምላካችን ዝም ብሎ ምን አይደለም፣ ሰው ብቻ አይደለም። ምንድን ነው አምላክነቱን recognition ሰጥተነው ከዛ ቀጥሎ ደግሞ ወዴት እንመጣለን? ወደ ሰውነቱ እንመጣለን። እነዚህ ሁለት ነገሮች next week እንዴት እንደተጣመሩ የነበሩትንም የሀሳብ ልውውጦች የሚቀጥለው ሳምንት ላይ እናነሳለን። ዛሬ ግን የምንነጋገረው እንግዲህ ጌታችን ኢየሱስ ክርስቶስ ሰው ሆኖ በስጋ ከመወለዱ በፊት ፍጹም አምላክ ነው ብለናል።
ወደ ሰውነት ሲመጣ እንግዲህ ክርስቶስ ፍጹም ሰው ነበር ወይ የሚለው ጥያቄ ይነሳብናል። ፍጹም ሰውን ሰው ነው ብለን ደግሞ መልስ ስንሰጥ አምላክነቱስ የሚለውም ደግሞ ጥያቄ ያስነሳል። እነዚህ ሁለት ጥያቄዎች በጣም አነጋጋሪ ሆኗል። የክርስቶስን ፍጹም ሰውነት ክርስቶስ ፍጹም ሰው ነበር ወይ የሚለውን ጥያቄ ወይም ደግሞ ለመቀበል በቤተ ክርስቲያን ታሪክ ውስጥ ችግር ውስጥ የተገባው ገና ሐዋርያት ራሱ በሕይወት እያሉ ነው። ይሄ ከሐዋርያት ሞት ብቻም ተከትሎ የመጣ ሳይሆን በአንደኛ ዮሐንስ ምዕራፍ 4 ላይ ከቁጥር 1 እስከ 3 ባለው ክፍል ውስጥ የምናየው ሐዋርያቱ ራሳቸው በሕይወት በነበሩበት ጊዜ፣ እነ ዮሐንስ በነበሩበት ዘመን፣ ገና ደቀ መዛሙርቱ በሕይወት እያሉ እያገለገሉ ባሉበት ሰዓት አንዳንድ አስተማሪዎች ክርስቶስ ፍጹም ሰው አይደለም፣ ሰውነቱ ሰው አይደለም የሚል ትምህርት ቤተ ክርስቲያን ውስጥ ገብቶ ነበር። ስለዚህ ይህን ለማስተካከል ምናልባት መጽሐፍ ቅዱስ የያዛችሁ ትረዱኛላችሁ። በአንደኛ ዮሐንስ ምዕራፍ 4 ላይ ከቁጥር 1 እስከ 3 ያለውን እናነባለን። Maybe መጽሐፍ ቅዱስ የያዛችሁ ብትረዱኝ ጥሩ ይሆናል። ስለዚህ ይህን ክፍል ብናነበው እንዴት በገና ሐዋርያቱ በሕይወት እያሉ የክርስቶስን ፍጹም ሰውነት ለመቀበል በዛ ዘመን ይቸገሩ እንደነበርና ዮሐንስ ይህንን ለማስተካከል መልእክት እንደጻፈ ይነግረናል። አንደኛ ዮሐንስ ምዕራፍ 4 ላይ ከቁጥር 1 እስከ 3 ባለው ክፍል ላይ ምን የሚል ነው የምናነበው? እስቲ አንድ የሚረዳኝ ሰው ምን ይላል?
አንደኛ ዮሐንስ ምዕራፍ 4።
ከቁጥር 1 እስከ 3 ባለው ክፍል ላይ ምንድን ነው የሚለው?
ወዳጆች ሆይ መንፈስን ሁሉ አትመኑ፣
ቀጥል።
ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኛ ነቢያት ወደ ዓለም ወጥተዋልና። የእግዚአብሔርን መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስን በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚ መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁንም እንኳ በዓለም አለ።
በዓለም አለ ይላል። ይሄን የጻፈው እንግዲህ ማን ነው? ዮሐንስ ነው። እነሱ በሕይወት እያሉ ምን የሚል ትምህርት ነበር ማለት ነው? በመካከላቸው መንፈስን ሁሉ አትመኑ ይላል። ከምን ጋር የተያያዘ ነው ይሄ መንፈስን ሁሉ አትመኑ የሚለው? ይሄ የሚጮህ የሚያጓራ ውዋ ምናምን የሚለው ይሄ በኢየሱስ ስም እያልን የምናስወጣው ማለቱ አይደለም። መንፈስ ከምን ጋር ተያይዟል? እዚህ ጋር ከትምህርት ጋር ተያይዟል። ምን የሚል ትምህርት? ብዙ ሐሰተኛ ነቢያት ወደ ዓለምም ወጥተዋል ይላል። Even ይሄንን መንፈስ ከምንም ጋር አገናኝቶታል? ከነቢያትም ጋር አገናኝቶታል። እነዚህ ነቢያት ተብሎ የተጠቀሱት ደግሞ ሰዎች ምንድናቸው ስንል ትምህርታቸው ነው። ትምህርታቸው ምን ይላል? ጌታችን ኢየሱስ ክርስቶስ ምን እንደሆነ በስጋ እንደመጣ ምን ማለት ነው? ሰው እንደሆነ የማይቀበል ትምህርት ከማን አይደለም? ከእግዚአብሔር አይደለም። ስለዚህ የኢየሱስ ክርስቶስን ሰው ነው ወይ የሚለውን ጥያቄ ውስጥ ያስገቡ መምህራን ነበሩ ማለት ነው በመካከላቸው። ሰው አይደለም። እንኪያስ ታዲያ ማን ነው? አንዳንዶቹ ይመስላል እንጂ ሰው አይደለም፣ ከፊሎቹ ደግሞ ከፊል ሰውም ነው የሚሉ አሉ። ስለዚህ ክርስቶስን ፍጹም ሰው ነው የሚለው ለመቀበል የተቸገሩ ነበር። የክርስቶስን ፍጹም ሰውነትን ወይም ሰው መሆኑን የማይቀበል መንፈስ ከማን አይደለም ይለዋል? አንደኛ ከእግዚአብሔር አይደለም ይለዋል። ሁለተኛ ደግሞ ከእግዚአብሔር አይደለም ብቻ ብሎ አያቆምም። ደግሞ ምንድን ነው ይለዋል? የክርስቶስ ተቃዋሚ መንፈስ ነው፣ አሁንም በዓለም አለ ይላል። ስለዚህ ስለ ጌታችን ኢየሱስ ክርስቶስ በምንነጋገርበት ጊዜ ምናልባት አንዱ የምናነሳው ወይም ብዙ ጊዜ የሰማነው ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው እንላለን። ይሄ ሲባል ግን ሰው ነው ስንል ምን ማለት ነው የሚለውን በኋላ ዘርዘር እያደረግን እናነሳለን። ይሄ እንግዲህ የክርስቶስን ሰው ነው ወይስ አይደለም የሚለውን ነገር ጥርጣሬ ውስጥ የገቡት ሰዎች ወይም ሰውነቱን ለመቀበል የተቸገሩት ሰዎች ገና ሐዋርያት በሕይወት እያሉ ነው። ስለዚህ የጌታችን የኢየሱስ ክርስቶስን ሙሉ ሰው መሆንን የማይቀበል ትምህርት ከማን አይደለም? ከማን አይደለም? ከእግዚአብሔር አይደለም። ከመንፈስም ጋር ተገናኝቷል። የማ መንፈስ አይደለም? የእግዚአብሔር መንፈስ አይደለም። የእግዚአብሔር መንፈስ አለመሆኑ ብቻም አይደለም፣ ምንም ነው፣ የክርስቶስም ተቃዋሚ መንፈስ ነው ይላል።
ስለዚህ ዛሬ በዓለማችን አሁን በእኛ ዘመን ይኖር ይሆን ብለን በኋላ እንመጣለን። ምናልባት ካልተጠራጠርኩ እዚህም ላገኝ እችላለሁ። አቤት አይመስል ስለማይመስል ማለት ነው። እንዴት እንደሚያገኘን በኋላ እናያለን። ከዛ ቀጥሎ ከሐዋርያት ዘመን በኋላ በነበር ትንሽ ወደኋላ መለስ ብለን ይሄ እንግዲህ የሐዋርያት ዘመን ነው። ቀጥሎ ደግሞ ከሐዋርያት ዘመን ተከትሎ የመጣው ይሄ ሁለተኛው ክፍለ ዘመን ላይ ሁለተኛው መቶ ላይ ከመቶ በኋላ ባለው መቶ ይሄ 101 102 ከ100 እስከ 200 ባለውና 300 400 መካከልም ላይ ባሉት የመጀመሪያዎቹ 300 እና 400 ዓመታት መካከልም ከባድ ውዝግብ ነበረ በቀድሞዋ ቤተክርስቲያን መካከል ማለት ነው። ይሄ ከ0 እስከ 100 ያለውን ዓመተ ምህረት የሐዋርያት ዘመን ነው የሚባለው ወይም የሐዋርያት ቤተክርስቲያን ዘመን ተብሎ ነው በቤተክርስቲያን ታሪክ ውስጥ የሚቀመጠው። ከዚህ ከ101 ጀምረን ደግሞ እስከ 500 ያለውን የቤተክርስቲያን አባቶች ዘመን ተብሎ ይታወቃል። ከ500 በኋላ ያለው እስከ 13 ድረስ መካከለኛ ዘመን ነው ተብሎ የሚከፈለው። ከዚህ ከ14 ጀምሮ ያለው እስከ 16 ይሄ የተሃድሶ ዘመን ነው። እነ ማርቲን ሉተር የመጡበት ዘመን ነው። ከዛ ይሄ 17 18 እስከ 19 ደግሞ ያለው ጊዜ ከተሃድሶ ዘመን በኋላ የመጣው የሊበራል የሚባል group የተፈጠረበት ዘመን ነው። አሁን እንግዲህ ከ19 በኋላ ያለነው እኛ ስንት ላይ ገብተናል? አሁን almost 21ኛ ገብተናል። ይሄ ዘመናዊው ነው። አንዳንዶች ይሄን ከዚህ ጊዜ ጀምሮ ያለውን ዘመናዊ ቤተክርስቲያን ይሏታል። ግን እነዚህ category ዎች ስናይ በየዘመኑ ሁሉም የየራሱ challenge አለው። ስለዚህ ትንሽ ወደኋላ መለስ ብለን እንደው እኛ አሁን ክርስትናን አንድ ብለን አልጀመርነውም። ግልጽ ነው። ክርስትናን እኛ ምን ብለን አልጀመርነውም? አንድ ብለን አልጀመርነውም። ብዙ ሰው የሚያስበው ክርስትናን ዛሬ አንድ ብሎ እሱ ራሱ የጀመረው የሚመስለው ሁሉ ሰው ብዙ ነው ያለው። ክርስትና ታሪኩ ምንድን ነው? ረጅም ነው። ወደኋላ በጣም ረጅም ነው። ከኛ በፊት በዚህ ህይወት ውስጥ ያለፉ እጅግ በጣም ብዙ ሰዎች አሉ፣ በበጎ በክፉ ማለት ነው። ስለዚህ መለስ ብለን ታሪካችንን ወደኋላ ማየት የግድ ይሆናል ማለት ነው። ስለዚህ እዚህ አካባቢ ላይ ከሐዋርያቱ ዘመን ተከትሎ የመጀመሪያ የቤተ ክርስቲያን አባቶች ዘመን ላይ የሚባለው ጊዜ ላይ የክርስቶስን ሰውነት በተመለከተ ልክ ዮሐንስ እንዳለው ለመቀበል የተቸገሩ ዋና ዋና group ኦች ነበሩ። አንዱ Docetism ይባላል። Docetism። ይሄ Docetism የሚባለው ክፍል group የመጣው ትምህርቱ አስተሳሰቡ የመጣው ከግሪክ ትምህርት ቤቶች ነው። በጊዜው ምናልባት እንግዲህ ተማሪዎች ናችሁ። ይሄ ጊዜ በተለይ ከዚህ ከሐዋርያቱ ከአዲስ ኪዳን ዘመን በፊት በነበረው ዓለም ላይ ግሪክ ምን የሆነችበት ዘመን ነበር? በጣም ገናና የነበረችበት በተለይ ታላቁ ማነው እስክንድሪያ ሲባል ሰምታችኋል አይደለም? እስክንድር የሚባለው በጣም ታዋቂ ነው። በግሪክ በጣም በጣም known የሆነ ጀግና ነው፣ ጦረኛ ነው። ዓለምን ሁሉ ከምን ያደረገ ነው? ያንበረከከ ነው። የፋርስና የሜዶንን መንግስት ምን ያደረገ የገለበጠ ነው። ልክ ዳንኤል በራእዩ ላይ ያየው ትዝ ይላችኋል። ራእይ ማን ነው? ናቡከደነጾር ያየው ራእይና ዳንኤል የፈታው ራእይ ትዝ ይላችኋል አይደለ? ህልሙ ከላይ ምን አይቷል? የወርቅ ከዛ የብር የናስ ከዛ ደግሞ ከብረትና ከሸክላ የተደባለቀ እነዚህ ነገስታትን ይወክላሉ ተብሎ እግዚአብሔር የፈታለት ማለት ነው። ሶስተኛው ላይ የምናገኘው ከምን የሆነው ይሄ ከነሐስ የሆነው የማንም መንግስት ነው የሚወክለው? የግሪክን መንግስት ነው የሚወክለው። እና ግሪክ ገናና የነበረችበት ዘመን ነው። ያን ገናና በነበረችበት ዘመን ውስጥ በጣም ብዙ ትምህርት ቤቶች ነበሩ። አንዱ በዛ ዘመን ከነበሩት ትምህርት ቤቶች መካከል ይራመድ የነበረው ትምህርት እንደዚህ የሚል ትምህርት ነበር። ምን ብለው ነው የሚያስቡት? ይሄ ትምህርት ቤት የሚያስተምረው ትምህርት ክፉ ማለት ቁሳዊ ዓለም ነው ብሎ ያስተምራል። ቁሳዊ ዓለም ቁስ የሚዳሰሰው የሚጨበጠው ቁስ ታውቃላችሁ አይደል? ይሄ biologically የምናየው physical world ዓለም ማለት ነው። እሱ ምንድን ነው? ክፉ ነው፣ evil ነው። የማይዳሰሰው ይሄ መንፈስ የሆነ አቤት መንፈስ የሆነ የማይነካው ቁስ ያልሆነው part ደግሞ ምንድን ነው? ንጹህ ነው፣ ቅዱስ ነው ብሎ ያስባል። ስለዚህ በዘመኑ ይሄ አስተሳሰብ በግሪክ ውስጥ በጣም ብዙ ሰዎችን የማረከ ነበር። ስለዚህ ቁስ ስንል ምን ምንን ያካትታል? ይህን የምናየውን physical ዓለም ተፈጥሮን ያካትታል።
ወደ ሰው ስንመጣ ደግሞ ከሰው ደግሞ የትኛውን part ይነካል? የትኛውን part ይነካል? አካላዊ part ኣችንን ይነካል ማለት ነው። ስለዚህ ወደኛ ቀረብ ስናደርገው በዝርዝር ብዙ ባንሄድም፣ ስለዚህ ከሰው ጋር ስናገናኘው የሰው የትኛው ይሄ አካላዊ የሚታየው ያው ፊት ለፊት የምናየው አይን፣ ጆሮ፣ አፍንጫ ምናምን አካላችን የ biological process ኡ የሚካሄድበት ይህ ቁሳዊ ዓለም medical science የሚያጠናው ለእነዚህ ሰዎች ምንድን ነው?
አካል።
ክፉ ነው ማለት ነው። ከሰውም ጥሩ የትኛው ነው? ነፍሱ ናት፣ የማትታየዋ part እሷ ጥሩ ናት ይላሉ። ቁሳዊ አካል ግን ክፉ ነው። ወደ ክርስቶስ ስናመጣው ይህንን ትምህርት እንግዲህ አሁን ከየት ልናመጣው ነው? ክርስቶስን ከየት? ከፍጹም አምላክነት ከማይዳሰሰው ከማይነካው ዓለም ወዴት ልናመጣው ነው? ወደሚነካውና ወደሚዳሰሰው በአካል ወደሚነካው touch ወደሚደረገው ዓለም ልናመጣው ነው። ታዲያ ይሄ ፍጹሙ የሆነው አምላክ ይሄ አካል ነው። እንግዲህ ወደ ምን ሊመጣ ነው ማለት ነው? ወደ ክፉ ሊመጣ። እንዴት አምላክ ወደ ክፉ ውስጥ ይመጣል? ሊመጣ ይችላል አሉ ማለት ነው። ስለዚህ ክርስቶስ ፍጹም ሰው ነበረ ወይ ሲባል በጭራሽ አይደለም። ከሆነም አሉ ይመስላል እንጂ አይደለም አሉ። ስናየው ይመስላል፣ ግን actually እውነተኛ የሆነ የሚጨበጥ የሚዳሰስ ከፍጹም አምላክነት ወደ ምን አልመጣም? ወደ አምላክነት አልመጣም። ይሄን ለማስተካከል ምን አሉ? ክርስቶስና ኢየሱስ የሚለውን በሁለት መንገድ ነው ተረጎሙት። እንግዲህ ቤተክርስቲያን ውስጥ ገባ ማለት ነው አስተምሮ። ኢየሱስ ማለት አሉ አካላዊ ሰው የሆኑ ስጋዊ ክፍል ነው። ክርስቶስ ማለት አምላካዊነቱ ነው አሉ። ክርስቶስ ሲወለድ ምን ሆኖ ነው የተወለደው? ስሙንም ማን ትይዋለሽ? ኢየሱስ ትይዋለሽ አይደል የተባለው። ስለዚህ ሰው ብቻ ሆኖ ተወለደ። በተጠመቀ ጊዜ ምን ወረደበት ይላል? መንፈስ ቅዱስ በክርስቶስ ላይ ስላረፈበት መንፈስ ቅዱስ በመጣበት ቀን ነው አምላክነቱን ያገኘው ይላል። ስለዚህ ክርስቶስና ኢየሱስ ምን ሆኑ ማለት ነው? ተለያዩ ማለት ነው። ሲሰቀል ክርስቶስነቱ ሄደ። የተሰቀለው ማን ነው? ያ ክፉ part የሆነው ስጋው ብቻ ነው ብለው ያስተምራል። ስለዚህ ይሄ ቤተክርስቲያን ውስጥ ገብቶ ብጥብጥ አደረገ ማለት ነው። ሌላኛው እነዚህ ይሄ ትምህርት መቀበል የሚቸግረው ነገርና ለመቀበል የሚቸግረው ነገር አምላክ ወደዚህ ዓለም መጥቶ መከራ ሊቀበል አይችልም። ወደዚህ ወደ ክፉ ዓለም ውስጥ መጥቶ አምላክ የሚባለው ራሱ ምን ሊቀበል አይችልም? Suffer ሊያደርግ መከራ ሊቀበል አይችልም፣ ሊሆን አይችልም። ስለዚህ ጥያቄው የሚያርፈው ማ ላይ ነው ማለት ነው? ሰው ነው የሚለው በጣም ለመዋጥ የተቸገሩ ነበር። ይሄ ትምህርት በዘመኑ የነበረችዋን ቤተክርስቲያን በጣም በጣም በብዙ ጎድቷታል። ብዙዎችንም ችግር ውስጥ ጨምሯቸዋል። ከዚህ ትምህርት ተከትሎ በቤተ ክርስቲያን ውስጥ የነበረ አንድ በጣም በብዙ ትልቅ አክብሮት የነበረው በተለይም በ325 ላይ በቤተ ክርስቲያን ታሪክ ውስጥ 325 አንድ ወሳኝ ቀን ነው በቤተ ክርስቲያን ታሪክ ውስጥ። ይሄ ቀን የስላሴ አስተምህሮ እንትን የተደረገበት ነው። ምንድን ነው? Coin የተደረገበት ቀን ነው። 325 አብ ወልድ መንፈስ ቅዱስ ምንድን ነው የሚለው set የተደረገበት ቀን ነው። እዚህ ቦታ ላይ ትልቅ ድርሻ የነበረው አቡሊናሪስ የሚባል አንድ የቤተ ክርስቲያን መሪ ነበር እና እዚህ ጋር ትልቅ contribution ፈጥሯል። የክርስቶስ ሰውነት ጋር ሲመጣ ግን እሱም ተቸገረ። ምን ይሄ ከግሪክ የመጣው የዚህ የ Docetism እይታ ምን አረገው? ምን የሚል አስተምህሮ ይዞ መጣ? ይሄ አቡሊናሪስ የሚባለው ሰው ምን ማለት ጀመረ? እሱ ክርስቶስ አለ ቃል ምን ሆነ ይላል? ስጋ ሆነ ይላል አይደል? እቺ ዮሐንስ 1:14። ይሄ ቃል ስጋ ሆነ ማለት ቃል ማለት ባለፈው ሳምንት አይተናል ምንን እንደሚወክል። ስጋ ሆነ ማለት የትኛውን? አካላዊውን የትኛውን? ውጫዊውን ማለት ነው እንጂ ነፍስና መንፈሱ የክርስቶስ ምን አይደለም ቃል ነው ወይም መለኮት ነው። ክርስቶስ አካል የሆነው ማን ነው? ቃል ስጋ የሆነው በየትኛው ነው? ውጫዊው part ኡ ብቻ ነው። ይሄ ከላይ ያለው ስጋው part ብቻ ምን ሆነ? ክርስቶስ የለበሰው ቃል ስጋ የሆነው የትኛው ነው? የሚነካው የሚዳሰሰው part ኡ ብቻ ነው። የውስጠኛው ግን የትኛው የማይዳሰሰው part ምንና ምን ማለት ነው? ነፍስና መንፈስ የሚባለው የክርስቶስ ግን የሰው አይደለም ብሏል። አቤት የምን አይደለም? የሰው አይደለም። ስለዚህ በዚህ ስጋ በሆነው በሚዳሰሰው ግዙፍ በሆነው አካል ውስጥ የገባው ማን ነው? ውስጥ ያለው ስነ ልቦናው፣ አይምሮ፣ ነፍስ፣ መንፈሱ የምንድን ነው? የመለኮት ነው። ሰው ስንል አንድ ማሰብ ያለብን ቀላል በሆነው ሰው ስንል ምን ምን አለው? አካል አለው አይደል? ስጋ የምንለው part አለ፣ ነፍስ የምንለው ክፍል አለው፣ መንፈስ የምንለው ክፍል አለው። አንዳንዴ እነዚህ ሁለቱ አንድ ላይ ተጣምረው ይጠራሉ። ሰው የምንለው እነዚህ ሶስት ነገሮች ምን ሲያደርግ አቀናብሮ ሲይዝ ነው። ከነዚህ አንዱ ከጎደለ
ሰው
ሰው ልንለው አንችልም። ስለዚህ ጌታችን ኢየሱስ ክርስቶስም ሰው ሲሆን አካል ነበረው፣ የሰው ነፍስ ነበረው፣ የሰው መንፈስ ነበረው። እውነት ውሸት? አቤት አቤት፣ እውነት ውሸት? አዎ እንግዲህ ቀስ እያለ ይታያል። ስለዚህ አቡለነሪስ ምን አለ? ነፍስና መንፈሱን የክርስቶስን የማን አረገው? የመለኮት አረገው። ክርስቶስን ስንት ቦታ ከፈለው ማለት ነው? ሁለት አረገው ማለት ነው። ውጫዊ አካሉ የሰው፣ የውስጥ የማይታየው ነፍስና መንፈሱ የምን የአምላክ አረገውና ክርስቶስን ባንዴ ሁለት አረገው ማለት ነው። ምክንያቱ ምንድን ነው? ክርስቶስ እንደ ማንኛውም ሰው የሰው ነፍስ የሰው መንፈስ ካለው ይሄ የወደቀው የሰው ማንነት እሱንም ምን ያደርገዋል? ስለሚነካው ንጹህ ሊሆን አይችልም። ስለዚህ ለክርስቶስ ንጽህና ለማምጣት ሲል ማንና ማንን ለየው ማለት ነው? አካሉን ከነፍስና መንፈሱ ለየው ማለት ነው። ይሄ ሙሉ ነገሩ ነፍስም መንፈስም አካልም ሁሉ አሁን እኛ ያለንም ሁለንተና ካለው ክርስቶስ እንዴት ነው ንጹህ ሊባል የሚችለው? ስለዚህ እሱም እቺ በአዳም ምክንያት የመጣችው የውድቀት ኃጢአት እሱንም ስለሚነካው ኃጢአተኛ ስለሚያደርገው አዳኝ ሊሆን አይችልም የሚል እሳቤ ውስጥ ገባና ሁለት ቦታ ሰነጠቀው ማለት ነው። ይሄንን አምርረው በ381 ላይ በነበረ የቤተ ክርስቲያን ጉባኤ ላይ በከፍተኛ ውግዘት ደረሰበት ማለት ነው። ይሄም ትምህርት አደገኛ ነው። ክርስቶስን ምን የሚያደርግ ለሁለት የሚሰነጥቅ ስለሆነ ተቀባይነት የለውም ተብሎ በጊዜው ተወገዘ ማለት ነው። አሁን ምናልባት ይሄንን ቦታ ስናስብ ቀላል የሚመስል ግን ትንሽ የክርስቶስን ሰውነት በተመለከተ ከመጽሐፍ ቅዱሳችን መጀመሪያ ከመጽሐፍ ቅዱሳችን ክርስቶስ ፍጹም ሰው ነበር ወይስ ብለን ስንል መጽሐፍ ቅዱስ የክርስቶስን ፍጹም ሰውነት የሚያረጋግጥባቸውን አንዳንድ ክፍሎችን ጎላ ጎላ ያሉትን አንስተን እንመልከት። በማቴዎስ ወንጌል ምዕራፍ 1 ቁጥር 24 እና በሉቃስ 1:35 ላይ ቀላል የሚመስል ግን በጣም ወሳኝ የሆነ አገላለጽ የተገለጸበት ቦታ አለ። መልአኩ ገብርኤል ወደ ማርያም ሲመጣ መጀመሪያ announce ሲያደርጋት ምንድን ነው ያላት? ከአንቺ ምንም የሆነው simple ነው። የገና ጥቅስ ነው። ልጆች ሆነን ስንለው ያደግነው። ከአንቺ ምንም የሆነው በተለይ ለእህቶች ቶሎ ይገባል። ከአንቺ ምንም የሆነው የሚወለደው የሚል አለ። ሌላም አገላለጽ አለ። እስቲ ከአንቺ ምንም የሆነው
የሚጸነሰው።
የሚጸነሰው የሚል አረፍተ ነገር አለ። አቤት። ስለዚህ ክርስቶስ ከየት ወዴት ማለት ነው? ከአምላክነት ወዴት ሲመጣ? ወደ ሰውነት ሲመጣ። እዚህ ጋር ምስጢራዊ የሆነ በሰውኛ ትንታኔ ልንረዳው የማንችለው ታምራዊ ነገር አለው። የክርስቶስ ከአምላክነት ወደ ሰውነት የመጣው ሙሉ ለሙሉ ልናስረዳው አንችልም። ግን ከአምላክነት ወደ ሰውነት ሲመጣ በማን? በመንፈስ ቅዱስ ኃይል ክርስቶስ በማርያም ማኅፀን ምን ሆነ? ተጸነሰ። ልብ በሉና ስሙኝ። ምን ሆነ? ተጸነሰ እንጂ ግብት አላለም። አቤት ተጸነሰ። ጽንስ እንግዲህ process ኡ ምን እንደሆነ ለእናንተ ነው የምተወው። ዝርዝር ነገር ስለሌለ biological የሆነ ትንታኔ ውስጥ አልገባም። እኔ ሐኪም አይደለሁም። ግን ምን ሆነ ይላል? ተጸነሰ። How እንዴት ለሚለው ያንን የማጸነሱን ስራ የሰራው ማን ነው? መንፈስ ቅዱስ። ባንቺ ላይ ይጸልልሻል፣ እሱ ይመጣል። ምን ያደርግሻል? ያጸንስሻል ነው ያላት። የሚወለደውም ማን ይባላል? አቤት ኢየሱስ ይባላል። ግን ከዛ የሚወለደው
አማኑኤል።
ተብሏል። ሌላ የሚወለደውም ቅዱስ የእግዚአብሔር ልጅ ይባላል። ዝም ብለን ራም ብለን ስለምንሄድ ቃላቶቹ ብዙ ጆሮአችን ላይ ትርጉም አይሰጡንም። ኋላ እነዚህ ሁሉ ቃላቶች አሁን እንግዲህ specific ስለምናየው ክርስቶስ ማን ነው በሚለው ላይ እነዚህ ቃላቶች ትልቅ ስራ ስላላቸው ነው ረገጥ አድርጌ የምናገረው። ከአንቺ የሚጸነሰው አላት። ከዛ የሚወለደው ይላል ቀጥሎ ምን ይባላል? ቅዱስ የእግዚአብሔር ልጅ ይባላል፣ በዳዊትም ዙፋን ላይ ይቀመጣል የሚል እናነባለን። Good። ስለዚህ ክርስቶስ ከአምላክነት ወደ ሰውነት ሲመጣ ወደ ማርያም ማህፀን ጅው ብሎ ሄዶ ከሰማይ ጠቅልሎ ጨርሶ አይደለም የገባው። ምንድን ነው የሆነው? ተጸነሰ። ስለዚህ ምናልባት መጽሐፉ ተጸነሰ ነው የሚለው። በዛ ዘመን biological ትንታኔው ብዙ አይታወቅም። Most probably በእኛውን ባለንበት biological ቋንቋ ብንናገረው የማርያም የዘር ፍሬ ምን አረገው ማለት ነው? Break አረገው ማለት ነው። ምን እንዲያደርግ? እንዲጸንስ ማለት ነው። የሴቲቱ ዘር ከማን ጋር ሲገናኝ ነው የመጸነስ ስራ የሚሰራው? የወንዱ ዘር እና የማን የሴቲቱ ዘር ሲገናኝ ነው አደለ ህይወት የሚጀምረው። ስለዚህ ሰው የሚለው ህይወት የተጀመረው በማርያም ማህፀን ውስጥ ጭው ብሎ ከሰማይ መጥቶ ያለቀለት እልቅ ብሎ ተበጅቶ እንደው ተሰራርቶ ያበቃ መጥቶ ከሰማይ ትንሽዬ ልጅ አይደለም ማርያም ማህፀን ውስጥ የገባው። አቤት ግልጽ ነኝ። ተጸነሰ። በኋላ ምናልባት ጥያቄዎች ያስነሱ ይሆናል። ቀስ ብለን እናወራለን። አቤት አንዳንዶቻችሁን አሁን ትንሽ ሊያደርግ ይችላል። ግድ የለም ቀስ ብለን እናየዋለን። ዕብራውያን ምዕራፍ 2 ላይ ደግሞ ዕብራውያን ምዕራፍ 2 ላይ ቁጥር 14 እና 18 ላይ የዕብራውያን ጸሐፊ ስለ ጌታችን ስለ ኢየሱስ ክርስቶስ በሚናገርበት ጊዜ maybe ያ ክፍልም በጣም interesting ነው። ምዕራፍ 1 ላይ ባለፈው ሳምንት ብዙ ጊዜ አጥፍተን ተናግረናል። ምዕራፍ 2 ላይ ሲገባ እንግዲህ ከሰማነው ነገር ከዚህ እንዳንወሰድ ምን እናድርግ አብልጠን እንጠንቀቅ ይልና ማሳሰቢያ ይሰጥና ከዚያ ምን ይላል? ከሰው ሁሉ እግዚአብሔር ምን አደረገው ይላል። ከመዝሙረ ዳዊት ምዕራፍ 8 ላይ አንድ ጥቅስ ያመጣል የዕብራውያን ጸሐፊ። ሰውን በእጆች ስራ ላይ ሁሉ ምን አረከው? ሾምከው ይልና ለጥቂት ጊዜ ግን ምን አረከው? ከመላእክትም ይልቅ ምን አረከው? አሳነስከው። ይሄ ብሎ ከማን ጋር ያገናኘዋል? ያንን ጥቅስ ከክርስቶስ ጋር ያገናኘዋል። ያንን አባባል ከክርስቶስ ጋር ያገናኘውና ክርስቶስ ለጥቂት ጊዜ ከመላእክትም ምን ሆኖ ነበር ይላል? አንሶ ነበር። በምን? የሚሞት በመሆኑ። መላእክት አይሞቱም ማለት ይሞታሉ? አይሞቱም። ክርስቶስ ግን ምን ሆነ? የሚሞት መሆኑ ከማንም እንዲያንስ አድርጎታል። አይደለም ከአብ ከማንም ከክርስቶስም ማን ነው ከመላእክቱ ምን የሚሆን የሚያንስ አድርጎታል ለጊዜው። በዚህም ምክንያት እግዚአብሔር ይልና ከዛ ከፍታውን ይነግረናል። የክብርና የምስጋናን ዘውድ ምን አረክለት? ጫንክበት ይላል። እያለ እያለ ይዘረዝር ይወርድና ከዛ ወንድሞቼ ወንድሞቼ ብሎ ሲጠራቸው ምን አላረገ? አላፈረም። ስምህንም በዜማ በወንድሞች መካከል ምን አደርገዋለሁ? አመሰግነዋለሁ የሚል ጥቅሶችንም እያመጣ ከማን ጋር ያገናኘዋል? ከክርስቶስ ጋር ያገናኘውና ኢየሱስን ምን ይለዋል? ወንድም አድርጎ ያቀርበዋል። ምክንያት ስንል ከዛ ልጆቹ በስጋና በደም ስለሚካፈሉ ይላል። ወደ ታች ወደ መጨረሻው ላይ ሲሄድ ልጆቹ በስጋና በደም ስለሚካፈሉ ይልና እንዲሁ ይላል ክርስቶስ በምን ተካፈለ? በስጋና በደም ተካፈለ። የአብርሃምን ዘር ይዟል እንጂ የመላእክትን አይደለም። ስለዚህ maybe I think ትንሽ ላንብበው መሰለኝ። ቆይ ዝም ብዬ በሀሳቤ ከምናገረው እስቲ አንብቡልኝ ምዕራፍ 2ን ከቁጥር 14 እስከ 18 ሁሉንም ቁልፍ ቁልፍ ቃላቶች ስላሉ ትንሽ እዛ ጋር አንዳንድ ሀሳቦችን ልናገር። 14 18ን አንብቡልኝ ምዕራፍ 2ን።
እንግዲህ ልጆቹ በሥጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ሥልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በሥጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም።
ቀጥል፣ ትንሽ ይቀር።
ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው።
አዋ ቆም ላድርግ፣ sorry እዛች ጋር። ስለዚህ የሚምርና የታመነ ሊቀ ካህናት እንዲሆን በሰውና በእግዚአብሔር መካከል ምን ለመሆን ለመቆም ምን ሊሆን ተገባው? ወንድሞቹ ሊመስል ተገባው። ወደ ላይ ስትሄዱ ደግሞ ምን ሆነ ይላል? ስምህን ለወንድሞቼ እነግራቸዋለሁ በዜማ አመሰግናለሁ እያለ ይናገራል። ስለዚህ ክርስቶስ ምን ሆነን ማለት ነው? ወንድም ሆነን ይላል። ወንድም ከሆነ ስለዚህ ምኑን ነው የሚያተኩረው? ምኑን ነው የሚነግረን ማለት ነው? ሰው ነው ማለት ነው። ወንድም አሁን እኛ ወንድም እህት ተባብለን እንጠራራለን አይደል? ምናልባት close relative family ባንሆንም ግን ምንድን ነን እንላለን? ወንድማማች ነን፣ ወንድም እህት ነን ብለን እንጠራራለን። ወንድምና እህትነት ወንድምና እህት እንድንሆን ያደረገን ምናችን ነው? ሰው መሆናችን ነው፣ ሰውነታችን ነው። እዚህ ውስጥ አሁን ከሰው ተፈጥሮ ውጭ የሆነ ሌላ ፍጥረት ቢኖር በግ ወይም ውሻ የሆነ ላም በሬ ምናምን እዚህ ቢሆን ወንድሜ ነው ትሉታላችሁ? ምንም አሁን በዘመናዊ ዓለም የፈረንጁ ዓለም ውሻ በጣም ያደንቃል። የፈለገ ውሻ ቢወድ ወንድም እህት ሊሆን አይችልም። ይሆናል? አቤት ይሆናል እንዴ? ውሻ ወንድሜ ይባላል? የፈለገ እንስሳ ብታደንቁ ወንድሜ እህቴ ልትሉት አትችሉም። ለምን? Because ተፈጥሮ ምን አይደለም ሰው አለ። ወንድም እህት የሚባለው በተፈጥሮ ምን የሆነ የሰውነት ማንነት ስብዕና ያለው ነው ወንድም እህት የምንለው እንጂ ከሰውነት ውጭ ያለውን ወንድም እህት ብለን አንጠራው። ክርስቶስም ወደዚህ ዓለም ሲመጣ ምን ሆነን? ወንድም ሆነን። ይሄን ቦታ ሳስብ አንድ ልጅ ሆኜ የሰማሁት ያው መቼም መዝሙር ትዝ ይለኛል። እናንተ ታውቁት ይሁን አታውቁት አላውቅም። በእኛ ጊዜ እኛ ጌታን በተቀበልን ጊዜ በጣም ይዘመራል። የታምራት ኃይሌ መዝሙር ነው። ስለ ክርስቶስ ወንድምነት የሚናገር መዝሙር ነው። አሁን አሁን እንኳን ብዙ አይገኝም እንደዚህ አይነት መዝሙር። በተለይ theologically sound የሆኑ መዝሙሮች በፍለጋ ነው የምታገኙት። በጣም ያስቸግራል። Theologically sound የሆኑ መዝሙሮች ማግኘት ያስቸግራል። አሁን በጣም catchy የሆኑ word ኦች አሉ፣ ለጆሮ የሚጥሙ ደስ ደስ የሚሉ simple ቃሎች ቶሎ ቶሎ ምንም ሳናስብ ሳንመራመር ወደኛ ሊገቡ የሚችሉ simple simple ቃላቶች ናቸው ያሉት። By the way theology ም ዘፈኑም እንደዛ ሆኗል። ሁለቱም ናቸው እንደዛ የሆኑ። የቀድሞ ዘፈን እንትኑ ጠንካራ ነው። ይሄ ግጥሙ፣ ስንኙ፣ ይሄ content ኡ ምናምኑ በጣም strong ነው። ዘፈኑም እንኳን መዝሙሩም እንደዛው strong ነው። ምን እንደሚያገናኘው አላውቅም። አቤት የአሁኑ ደግሞ በጣም ምንም ባሌ ሮቤ ባሌ ሮቤ ባሌ very simple የራፕ መንፈስ ነው። ራፕ መንፈሱ በቃ ምንም እና በቃ ከኋላ ሙዚቃ ያጅበዋል እንጂ substance ኡ ውስጡ ያለው የለውም። ቀደም ያሉ I don't know ምን I don't እንትኑ ተቀይሯል። ይሄ አሁን life philosophy ው ነገሮችን የምናይበት መንገድ ምናምን በጣም ተቀይሯል። እና አሁን አሁን ያለው I don't know ማለት በእኔ እይታ ሳየው አሁን አሁን ያለው ነገር ትንሽ ማሰብ ብዙ የሚፈቀድ አይመስልም። ማሰብ deep ማሰብ ነገሮችን እንዲህ ጠለቅ ብሎ ወረድ ብሎ እንዲህ deep አሁን ይሄ የምናወራው ነገር ለብዙዎቻችን አሁን ገና በኋላ እንመጣ ትንሽ ያስቸግረናል። ቃላቱን በኋላ እንመጣለን እና በዛ ዘመን እንዴት ወርደው ያስቡ እንደነበረ በጣም የሚገርም ሁኔታ እናያለን። እንግዲህ ዛሬ ስንት ከ100 እስከ 500 ላይ 1500 ከአሁኑ ላይ ቀንሰን ያኔ የነበሩ ሰዎች deep ያስቡ ነበር። በኋላ ታዩታላችሁ። Especially next week እናየዋለን። ስለዚህ ተካፈለ ይላል። አሁን ስለ ወንድምነት ልናገር ነው እና ያ መዝሙር ምንድን ነው የሚለው? የምትሳሳልኝ የምትወደኝ የሚል መዝሙር አለ። ቁጥር 1 ላይ ከማንም ይልቅ የምትቀርበኝ የምትጠብቀኝ ጠዋት ማታ ጠላቴን በስውር የምትመታ የምትበቀልልኝ ደም መላሽ ስምህ ብሩክ ይሁን ወንድም ጋሼ ይላል። ወንድም ጋሼ የሚል ስላለው ነው የፈለገው። የክርስቶስን ምን ስለሚያሳይ ወንድምነት ጋሻነትና ስምህ ብሩክ ይሁን ወንድም ጋሼ ይላል። ብዙ መዝሙር ስለማልችል እና ጥያቄው ግን ለምንድን ነው ኢየሱስ ወንድም የሆነ ብለን መዝሙሩን ስናይ የምትሳሳልኝ የምትወደኝ ከማንም ይልቅ የምትቀርበኝ የምትጠብቀኝ ጠዋት ማታ ጠላቴን በስውር የምትመታ የምትበቀልልኝ ደም መላሽ ስምህ ብሩክ ይሁን ወንድም ጋሼ ይላል።
ስለዚህ የሚመስለው አልሞ ተኳሽ ይመስላል። ጥያቄው ጌታችን ኢየሱስ ክርስቶስ ለምንድን ነው ወንድም የሆነው? አቤት ደም ሊመልስ ነው? አቤት ኢየሱስ ደም ይመልሳል ወይ? ይመልሳል ወይስ አይመልስም? አሁን የምትሰማቸውንም መዝሙሮች እንግዲህ አሁን mature ስታደርጉ ትንሽ ጠየቅ እውነት ከእግዚአብሔር ጋር እነዚህ ወንድሞች አውቃለሁ በጣም በገርነት በቅንነት ዘምረውታል በሰዓቱ። እኔም ደስ ብሎ ብዙ አሉ ይዘ basically የዕብራውያን መጽሐፍ ግን ወንድም ሆነ ይላል። ለምን? ሊቀ ካህናት ለመሆን ነው የሚለው። Basically ክርስቶስ ሰው የሆነበት አንዱ የያዘው በአዲስ ኪዳን የወሰደው ቦታ ምንን ለመሆን ነው? ሊቀ ካህናት ለመሆን ነው። ሊቀ ካህናት ለመሆን አንዱ መስፈርት፣ የመጀመሪያው መስፈርት ምን መሆን ይፈልጋል? ሰው መሆን የግድ ይላል። ሰው ሳይኮን ሊቀ ካህናት መሆን አይቻልም። ይቻላል? አይቻልም። ለምንድን ነው ሰው መሆን አስፈላጊ የሆነው? በማንና ማን መሃል ስለሚቆም? በእግዚአብሔርና በማን? በሰው። ሰውን ወክሎ በሰው በኩል ይውቃ ከወዲያ ሰውን ወክሎ ስለሚቆም ለሊቀ ካህናትነት መላእክት ሊሆኑ አይችሉም። ምክንያት ሰውን መወከል ስለማይችል። ክርስቶስ መካከለኛ ሆነልን ሲል የአዲስ ኪዳኑ ማን ምን ስለሆነ ነው? ሰው ሆኖ የሰውነትን ቦታ ስለያዘ ነው። ስለዚህ ተካፈለ። የማንን ዘር ይዟል? የማንን ዘር? የአብርሃምን ዘር ይዟል ይላል። ይሄ ምኑን ነው እንድናስብ ነው የሚያደርገን? አቤት ሰው ነው እንዲለን። ሮሜ ምዕራፍ 1 ቁጥር 4 እንዲሁም 9:5 ላይ በስጋ ከዳዊት ዘር የተወለደ ይላል ጳውሎስ ደግሞ በማን? በስጋ ከማን? ከዳዊት ዘር የተወለደ ይላል። እነዚህ ክፍሎች የክርስቶስን ምን እንድናስብ የሚያስገድዱ ናቸው? ሰው ነው የሚለውን ሙሉ ለሙሉ በአካሉ በነፍስ በመንፈሱ ሙሉ የሰው ማንነትን ተላብሶ እንደመጣ የሚያሳዩ ናቸው። አንዱ ከጎደለ ሰው ልንለው አንችልም። ሌላ የክርስቶስን ሰውነት ከወንጌላት የምንረዳው ከመጸነሱ ጀምሮ እስከ መወለዱ ከዛም ከተወለደም በኋላ በምድር ላይ የኖረበትና ያደገበት የነበረበት ሁኔታ እንደ ማንኛውም ሰው biological ምኑን ጠብቆ ነው? ዑደቱን ጠብቆ ነው። ክርስቶስ በማርያም ማህፀን ውስጥ ምን ያደረገው? 9 ወር ቆይቶ የተወለደው። ሲወለድም እንደ ማንኛውም ሕፃን ዝርዝር ባይኖረንም ምን ሆኖ ነው? ዋይ ብሎ አልቅሶ ነው የመጣው። እንዳንድ ትንሽዬ ሕፃን ሲያድግም ጥድፍ ጥድፍ ብሎ አምላክ ስለሆነ በአንድ ጊዜ በአንድ ዓመቱ 30 ዓመት አልሆነም። 30 ዓመት እኛ እንደምንቆጥረው አንድ ዓመት 2 ዓመት 30ኛውን ዓመት የልደት በዓል ሲያከብር እና ለአገልግሎት ሲወጣ ስንት ዓመቱ ነበር ማለት ነው? 1 2 3 4 30 ዓመታት ነበር። ምን ማለት ነው? የዓመቱን ምን ሳይክል ጠብቆ እንደ ማንኛውም ሰው ነው በዓመት ዓመት ላይ እየጨመረ ያለ። ስለዚህ አንድ ወር ሕፃን በነበረ አንድ ወር ነው። አንድ ዓመት ሲሆን አንድ ዓመት ሕፃን ነው። አፉንም ፈቶ የተናገረው ልክ አሁን የኛ ሕፃናት እንደሚናገሩት እንጂ አምላክ ስለሆነ በተወለደ ቀን ማውራት አልጀመረም። አቤት አልጀመረም። Very simple። ይሄ ለምንድን ነው የሚረዳ? እንደዚህ አሁን ወረድ አድርገን ማውራት ስላለብን ነው። አንዳንድ ሰዎች ይቸገራሉ ይሄን ለማሰብ። ስለዚህ ክርስቶስን አምላክነቱን አክብረን እንደምንይዝ ሁሉ ምኑ ላይም compromise ማድረግ የለብንም። ሰውነቱ ላይም compromisation የለም። የአዲስ የመጽሐፍ ቅዱስ ቲዮሎጂ በክርስቶስ ሰውነት ላይም compromisation የለው። ሰውነቱ ትልቅ ስራ ነው ያለው theologically። በክርስቶስ ሰውነት ላይ ጥያቄ ከተነሳ ዮሐንስ የሰጠን ማስጠንቀቂያ ቅድም በጣም serious ከማን አይደለም? እግዚአብሔር አይደለም፣ መንፈሱም ከእግዚአብሔር አይደለም፣ ሐሰተኛ ነብይ ነው፣ ደግሞ የክርስቶስ ተቃዋሚ ነው ብሎ በጣም ጠበቅ ጠበቅ ያሉ ጠንከር ያሉ ማስጠንቀቂያዎች ነው የተነሱ። ስለዚህ በክርስቶስ ሰውነት ላይ ስንነጋገር ጥያቄ የሚያጭሩ ነገሮች ካሉ አወዳደቃችን የከፋ ስለሚሆን ነው። ስለዚህ ሰውነቱ ላይ ጌታችን ኢየሱስ ሲወለድ just እንደ ማንኛውም ሰው 9 ወር ዑደት ጠብቆ ከዛም ሲያድግ ምን ሲል እንደ ማናቸውም ሕፃን ተወልዶ ነው ያደገው። በ12 ዓመቱ ቤተ መቅደስ ሄደ ይላል ሉቃስ። ዝርዝር ነገር ብዙ የለንም።
12 ዓመቱ ገብቶ ቤተ መቅደስ የነበሩትን ካህናቱን ጸሐፍቶች እዛ ያሉትን ካህናቶቹን ሲጠይቅ ያወራው እንደማን ነው? እንደ 12 ዓመት ሕፃን ልጅ ነው። አይተውት ምን አሉ ይላል፣ ይሄ ልጅ ማን ነው? ምክንያቱም በእድሜው አይጠበቅም እና ማስተዋሉ ገርሟቸዋል። Of course ማስተዋሉ በጣም አስገራሚ ነገር ነበረው። ግን ሰው ይረዱት የነበረው አዳማጮቹ እንደማን ነው? Just እንደ አንድ 12 ዓመት ሕፃን ልጅ። ከዛ እናቱና አባቱም ከነሱ ተለይቶ ስለነበረ ግርግር ስለነበረ በብዙ ፍለጋ ነው ያገኙት። ሲያገኙት ምንድን ነው፣ ምን ነው ልጅ ለምን ታንከራትተናለህ ነው ያለችው አይደል? እናት የቤተሰብነቷን የእናትነቷን ኃላፊነት ስትወጣ ማለት ነው። ሌላው ጌታችን ስለ ክርስቶስ ስናስብ ወንጌላት ስለ ክርስቶስ ሲነግሩን ተራበ ይላል። Fake አይደለም። አቤት አምላክ ይርበዋል ይርበዋል። እንደኛ ምን በየዕለቱ ምን ይፈልጋል? የሆነ ምን በርገር ምናምን በየሰዓቱ ይርበዋል? አይርበውም። ተጠማ ይላል። መለኮት ይጠማዋል? አቤት ጠማኝ ሲል ጌታ እውነተኛ ልክ አሁን እኛ ያለንን ሰው ያለውን biological አንድ ሰው ውሃ ሲጠማው ያለው biological ስሜት ነበረው ወይ ስንል yes ተጨነቀ ይላል። አምላክ ይጨነቃል? አቤት ተጨነቀ ይላል አይደል? መጨነቅ የማን ነው? እግዚአብሔር እንደው ምን አባቴ ይሻለኛል እንደው ይህን ነገር እንዴት ላድርገው ብሎ ሲያስብ ሲጨነቅ ግራ ሲገባው አይታችሁ ታውቃላችሁ? No ways, because መለኮት ነው፣ ሁሉን ቻይ ነው። Everything በእጁ ነው ያለው። ምንም የሚያስጨንቀው የሚወጠርበት stress የሚባል በመለኮት ውስጥ የለም። ይሄ stress የሚባለው የት ነው ያለው? እዚህ ሰውነት ውስጥ ነው። በተለይ በኃጢአት በተጎዳው ሰው ውስጥ ብዙ shortage ስላለ ብዙ የሚወጥረን ነገር አለ። ክርስቶስም ወደዚህ ዓለም ሰው ሆኖ ሲመጣ የሰው ልጅ ሁሉ ሰው ልጆችን ኃጢአት ስለተሸከመ ምን ሆነ ይላል? ተጨነቀ ይላል። ይሄ ቀጥተኛ የማን reflection ነው? የሰውነት መገለጫዎች ናቸው። በመስቀል ላይ የነበረው ያ መከራና ስቃይ እውነተኛ የሆነ ልክ አንድ ሰው ሲደበደብ ወይም ሲመታ ሲንገላታ የሚሰማው ስሜትና መንገላታት ሁሉ በእርሱ ላይ ነበር። ስለዚህ እነዚህ ሁሉ ስናስብ ምንነቱን እንድናስብ ነው የሚያደርጉት፣ ሰው ነው የሚለው እንድናስብ ያደርጉ። ግን አንድ መሰረታዊ ጥያቄ አለች። አሁን በተለይ በወንጌላውያኑ አብያተ ክርስቲያናት መካከል የምትረብሽ አንድ ጥያቄ አለች። አሁን አሁን አላውቅም፣ አንድ ወቅት ላይ በጣም ከተማውን ሁሉ ሞልቶት ነበረ። አሁንም of course አንዳንዶች ሲያጮሁት ይሰማል። ቃል ስጋ ሆነ የሚለው ጥቅስ እኛ ጋር በእኛ ቤት እዚህ evangelical ጴንጤው መካከል ያለ ትምህርት ጌታችን ኢየሱስ ክርስቶስ ከአምላክነት ወደ ሰውነት ሲመጣና በእናቱ ድንግል ማርያም ውስጥ ሲገባ ከእናቱ ምንም አይነት የስጋና የደም የዘር ንክኪ የለውም ብለው የሚያስተምሩ እኛ ቤት አለ። እኛ ቤት ነው።
ነስቷል የሚለው ነስቷል የሚለው ስጋ ነስቷል።
ቃል ስጋ ሆነ። ቃል ስጋ የኦርቶዶክስ ቤተክርስቲያን አንድ የምትል ለማርያም የተለየ አክብሮት ስላላቸው ከስጋሽ ስጋን ከነፍስሽ ነፍስን ነስቶ የሚል አላቸው። እነሱ ያን የሚሉበት በአንድ መልኩ Christology ነው የሚጠብቁት፣ በሌላ መልኩ ለማርያም የተለየ አክብሮት ለመስጠት ነው ያን የሚጠቀሙበት። ይሁንና እሱ እንዳለ ሆኖ እኛ ጋር ደግሞ ያንን ሽሽት ከማርያም ጋር ያለውን ግንኙነት ለመቁረጥ ተብሎ ክርስቶስን ከማርያም ጋር ያለውን ግንኙነት ከእናቱ ማርያም ጋር ያለውን ግንኙነት ሙሉ ለሙሉ ደግሞ detach አድርገን እኛ ማለት ነው። ይሄ of course በአንዳንድ አልፎ አልፎ በአንዳንድ ሰባኪዎች ሲንጸባረቅ ይታያል። ማርያምን እንደምን አድርጎ ማሰብ just እንደ አንድ ማህፀኗ ውስጥ ምን እግዚአብሔር ጭርስ አድርጎት ኢየሱስን ከሰማይ አዘጋጅቶት፣ እንደውም አንዳንዶቹ ምንድን ነው የሚለው በሰማይ የተዘጋጀ ስጋ አለ አዘጋጅቶት ሰው አድርጎት አምጥቶ ቁጭ ነው ያደረገው። ልክ እንደ ዘመናዊው የማህፀን ኪራይ ማለት ነው። አቤት በዘመናዊ አሁን ባለንበት ዘመን ማህፀን ይከራያል ታውቃላችሁ አይደል? እድሜ ለሳይንስ እናቶች ልጅ ማሳደግ ማህፀኑን ልጅ ማሳደግ የማይችል ከሆነ ምን ይደረጋል? ጤናማ የሆነች እናት ማህፀኗ ልጅ ማሳደግ የሚችል ምን ይደረጋል? የአባት ዘር የእናቲቱ ዘር ይወሰድና ህይወት ከዘራ በኋላ እንድታሳድግ ለማን ይሰጣል? ጤናማ ለሆነችው እናት ይሰጥና ምን ታደርጋለች ማለት ነው? ያ ማህፀን ልጁን ምን ያደርጋል? ያሳድገዋል። በ9 ወር ሲወለድ ልጁ የማን ነው? አቤት፣ የሚወለደው ልጅ የማን ነው? አቤት፣ አንዳንዴ ክርክር ሁሉ ፍርድ ቤትም የቀረቡበት ጊዜ አለ። ዘሩ የማን ነው? የወላጆች ሌላ ነው። እችኛዋ እናት የሰጠችው ምንድን ነው? ማህፀኗን የሰጠችው። ማህፀኗ ምን ልጁን እንዲያሳድገው ብቻ። By the way አሁን ሳይንሱ necessarily በማህፀን ብቻም ሳይሆን tube ውስጥ ሙከራ እያደረገ ነው ምናምን የሚባል ነገርም ሰምቻለሁ። እርግጠኛ አይደለሁም፣ ብዙ እዛ አካባቢ እውቀት የለኝም። ግን ከማህፀንም ውጭ ምን የእናትና የአባትን ዘር አገናኝቶ የማሳደግ process ሳይንስ ሙከራ እያደረገ እንዳለ ሰምቻለሁ የተወሰነ ደረጃ። ስለዚህ ጌታችን ኢየሱስ ክርስቶስ ወደ ማርያም ሲመጣ አልቆ ነው ወይ? ምንም ከእሷ ጋር የዘር ንክኪ ሳይኖረው ጅው ብሎ የገባው? ከገባ የስንት ወር የስንት ቀን ማለት የአንድ ቀን ነው ወይስ በሰዓታት ምን ሆኖ ነው? እንዴት ሆኖ ነው የገባው? ቅድም እነዚያ ያነበብኳቸው ጥቅሶች እንዲያስገድዱ ነው stress አድርጌ ያነበብኩት። ከአንቺ ምን የሚጸነሰው timing ኡ በጽንስ ነው የጀመረው። አቤት፣ ልክ አሁን እኛ የምናውቀው ሳይንስ የሚነግረን የማንና የማን የወንዱ ምን የዘር ፍሬና የሴቲቱ የዘር ፍሬ ምን ሲሆን የተገናኙበት timing ምን ይሆናል? ህይወት አንድ ብሎ ይጀምራል። ይሄ ሳይንሱ አሁን የሚነግረን ነው። ስለዚህ ክርስቶስም ሲጸነስ እንግዲህ በማርያም ውስጥ ያለው የወንድ of course ድንግል ናት፣ የወንድ ንክኪ የላትም። ግን እዚህ ጋር የማርያምን ከማርያም ዘር መካፈል እዚህ ጋር ማርያም ውስጥ ሲገባ ከየት ነው የጀመረው ማለት ነው? ተጸንሶ ነው የጀመረው። Just within that microsecond ማለት ከዛ እድገቱ ቀጠለ ማለት ነው። Otherwise አንድ ቀንም ከጎደለ አንድ ወርም ሆኖ ከገባ 9 ወር ሊጠብቅ አይችልም። ምናልባት የ plus minus አለው እንግዲህ እሱ ባዮሎጂውን ብዙ ባላውቀው plus minus ነው። ግን ፍቹ ምንድን ነው? ቃል ስጋ ሆነ የሚለውን አንዳንዶቹ እኛ ቤት ምን ብለው ያስተምሩታል? አልቆ ነው መጥቶ ግብት ያደረገው ልክ እንደ ኪራይ። ማርያም ምንድናት? Just እንደ ኪራይ ቤት ናት። 9 ወር ኢየሱስን ምን ለማድረግ ለማቆየት እግዚአብሔር የተጠቀመባት እንጂ ከልጇ ጋር ምንም አይነት ንክኪ የላትም ብለው ያስተምራሉ። ታዲያ ጥያቄው እግዚአብሔር የማርያምን ማህፀን ለ9 ወር ተከራይቶት ነበር ወይ ማለት ነው? ማርያምን የጌታችን የኢየሱስ ክርስቶስ እናት ብሎ መጥራት ልክ ነው ወይ? እናትነትን ካላካፈለች የሚሉ ጥያቄዎችን ያስነሳል። ጌታችን ኢየሱስ ክርስቶስ የሰውን ዘር ካልተካፈለ ታዲያ ማን ነው? ምኑ ላይ ጥያቄ ያመጣል? አሁን እያወራን ያለው ሰውነቱ ላይ ስለሆነ ሰውነቱ ላይ ጥያቄ ያመጣል። ብዙዎቹ ይሄንን የሚሸሹት ለምንድን ነው? ሙሉ ሰውነትን ዘርን ከተካፈለ ይሄ በውድቀት የመጣውን corruption ወይም ደግሞ ብክለት ክርስቶስን ስለሚነካው ከዛ ነፃ መሆን አለበት ይላል። Of course ካቶሊክና ኦርቶዶክሶች even ንጽህናው ማርያምም ንጹህ ናት ኃጢአት የሌለባት ወደሚል ጥግም ስበውታል። የማርያምን even ከተራው ሰው የተለየች አድርጎ ለማስቀመጥም ያስባል። እንደዛ አይነት ትምህርትም አላቸው። ይሁንና ግን በዚህ መካከል መረሳት የሌለበት ነገር ጌታችን ኢየሱስ ክርስቶስ ሰው ሆነ ስንል የሰውን ዘር ምን አድርጓል? ተካፍሏል። በማ በኩል? በእናቱ ማርያም በኩል። ምናልባት እንደው ቀለል ያለ ጥያቄ ብጠይቃችሁ ለማሰብ እንዲረዳ እንደው እድል ቢኖረን መቼም አላየነውም። ጌታችን ኢየሱስ ክርስቶስ physically ስታዩት ማንን የሚመስል ይመስላችኋል? Just very simple question. Physically ስታዩት physical ማለት ነው። አብን ነው ይመስለው physically? እህቶች ቶሎ ብሎ ማርያምን ነው አሉ። እነዚህ ምናልባት እኛ ቤት አልፎ አልፎ የዚህ ነጸብራቅ እኛ ቤት አለ። አንድ ግልጽ ነገር ልንገራችሁ። ይሄ ክርስቶስ ስጋ ሆነ ከእናቱ ሰውነትን ተካፈለ የሚለው of course document ኡ አለ ላንብብላችሁ። Maybe I think እዚሁ ላይ አለ። የስላሴ የእምነት መግለጫ በሚሰራበት ጊዜ በ325 አብ ወልድ መንፈስ ቅዱስ እንዴት ነው መረዳት ያለብን የሚለው 310 እዚህ 328 ላይ የኒቅያው ጉባኤ የሚባለው በቁጥር 318 ናቸው ሰዎቹ የቤተ ክርስቲያን መሪዎች ናቸው። እንዳሁኑ ካቶሊክ፣ ኦርቶዶክስ፣ ፕሮቴስታንት ምናምን የሚል የ church ምን የለም Category የለም። በጊዜ የነበረችዋ ቤተክርስቲያን በዓለም ላይ የነበሩት ሁሉ እንዴት ነው የሚታዩት? እንደ አንድ የሚታዩበት ዘመን ነው። አሁን ይሄ ክፍፍሉ ቀስ እያለ ነው የመጣው። ይሄኛው ዘመን ግን ዓለም ላይ ሮም ያለው፣ እዚህ አሌክዛንድሪያ ያለው፣ ኢየሩሳሌም ያለው፣ ኮንስታንቲኖፕል ያለው፣ በዓለም ላይ ያሉት አብያተ ክርስቲያናት በሙሉ ችግር ሲገጥማቸው አንድ ላይ ነው የሚሰበሰቡት። ልክ እንደ አሁን እንደ አንድ denomination መሪ ማለት ነው። እንደ አንድ የክርስቶስ ቤተክርስቲያን በዓለም ላይ ያን ጊዜ አንድ ነበረች። ሁለትዮሽ ሶስትዮሽ አልፈጠሩም። እነዚህ 318 ሰዎች ደግሞ maybe ትንሽ background ኣቸውን ብነግራችሁ ምናልባት ለእምነት መግለጫው ትልቅ credit እንዲኖረን፣ እኛ ቤት ነው ይሄ credit የሌለው። ማናቸው ስንል ይሄ ጊዜ ከፍተኛ የሮም መንግስት ቤተክርስቲያንን ከምድረ ገጽ ለማጥፋት ከፍተኛ ስደት የሚያካሂድበት ጊዜ ነበር። እነዚህ ሰዎች ከስደቱ የተረፉ ናቸው። አንዳንዱ ዓይኑ የጠፋ፣ በእሳት የተለበለበ፣ እጁ የተቆረጠ፣ ለክርስቶስ ምን ለመሆን ለመሞት ምንም ወደኋላ ያላሉ ሰዎች ከስደቱ የተረፉ። ከስደቱ እፎይ እንዳሉ ወዲያው ያጋጠማቸው ፈተና ምንድን ነው? የትምህርት ጥያቄ። አብ፣ ወልድ፣ መንፈስ ቅዱስ አርዮስ የተነሳበት ጊዜ ማለት ነው። ባለፈው ሳምንት አንስተነዋል። አርዮስ ምን ያለ? አብና ወልድ ምን አይደሉ? ወልድ ከማን ያንሳል? ከአብ ያንሳል፣ ፍጡር ነው የሚል ትምህርት ማስተማር ስለጀመረ ነው። አሌክዛንድሪያ በነበረችው ቤተክርስቲያን ውስጥ ትልቅ ቦታ የነበረው ሰው ነው። ስለዚህ ሲያወዛግባቸው ተሰብስበው የእምነት አቋም መግለጫ ወጡ። እዛ የእምነት አቋም መግለጫ ውስጥ የክርስቶስን አምላክነት አንድ አረጋግጠዋል። ሁለተኛ እዛ መግለጫ ውስጥ የምናገኘው አረፍተ ነገር የክርስቶስን ሰውነትና ከማርያምም ሰውነትን ወይም ስጋን መንሳቱን እዛ መግለጫ ውስጥ በግልጽ አስቀምጠውታል። ላንብብላችሁ ቃል በቃል የአማርኛውን ትርጉም። እኔ ሁሉም በሚችል ሰማይና ምድር የሚታየውና የማይታየውን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ አምናለሁ። እዚህ ውስጥ እንግዲህ ሉትራንና ማናቸው መካነ ኢየሱስ ካሉ እግዚአብሔር ይባርካቸው። ይህን አክብሮት ሰጥተውት በየሳምንቱ ይሉታል። ሉትራን አላችሁ እዚህ ውስጥ ወይ መካነ ኢየሱስ background ያላችሁ በየሳምንቱ ይባላል አይደል? የእምነታችን አቋም መግለጫ ተብሎ ሌሎቻችን ብዙም value አንሰጠውም። ይሄ ግን በጣም doctrinally ስላሴ የተገለጸበት ነው እና ስለ አብ ሲገልጹ ሰማይና ምድርን በፈጠረ በአንድ አምላክ በእግዚአብሔር አብ አምናለሁ። ይሄ አብን ነው የሚገልጸው። ቀጥሎ ምን አሉ? እርሱ ብቻ የአብ ልጅ በሚሆን፣ አሁን ወደ ማን መጡ? ወደ ክርስቶስ መጡ። እርሱ ብቻ የአብ ልጅ በሚሆን ዓለም ሳይፈጠር ከአብ በተወለደ ከብርሃን በተገኘ ብርሃን እውነተኛ አምላክ በተገኘ እውነተኛ አምላክ በሚሆን በሕልውናው ከአብ ጋር በተካከለ በተፈጠረ ሳይሆን በተወለደ ሁሉ በእርሱ በሆነ ስለ እኛ ስለ ደህንነታችንም ከሰማይ በወረደ ይላል። ይሄ የክርስቶስን ምን ይገልጻል? ፍጹም አምላክነቱን ይገልጻል። ከዛ ወደ ሰውነቱ ሲመጡ ደግሞ በመንፈስ ቅዱስ ከድንግል ማርያም ስጋን ነስቶ ሰው በሆነ ይላል። ኒቂያ Creed ነው። አቤት። እና ብዙዎቻችንም I don't know እንግዲህ maybe Lutheran or መካነ ኢየሱስ background ይህንን በደንብ አግባቡ ያስተምሯቸው ከሆነ አላውቅም። በየሳምንቱ ስለሚባል maybe ዝም ብለን ሸምድደን ነው ልንለው እንችላለን። አባታችን ወይ እንደሚባል አልፈነው ልንሄድ እንችላለን። ግን even እነዚህ ሰዎች ምን መልሰዋል ማለት ስለ ክርስቶስ ሰውነትን በሚመልሱበት ጊዜ ሰው ሆነ፣ ፍጹም ሰው ሆነ ሲሉ ፍጹም ሰውነቱን ደግሞ ከማን ከመካፈል ከእናቱ በመካፈል ወደዚህ ዓለም እንደመጣ በግልጽ ይናገሩ። ከዛ በጴንጤና በጲላጦስ ዘመን ስለኛ በተሰቀለ፣ በተቀበረ፣ በሞተ፣ በተቀበረ ከቅዱሳን መጻሕፍት እንደሚሉት በሶስተኛው ቀን ከሙታን በተነሳ ወደ ሰማይ በወጣ በአብ ቀኝ በተቀመጠ በሕያዋንና በሙታን ላይ ሊፈርድ ዳግመኛ በክብር በሚመጣ ለመንግስቱ ፍጻሜ በሌለው እያለ ይቀጥላል። እዛ ደግሞ መንፈስ ቅዱስን describe ያደርጉታል። ስለዚህ ስለ ክርስቶስ በምናስብበት ጊዜ ሰውነቱን ክርስቶስ ፍጹም ሰው ነው ስንል basically አካል፣ ነፍስ፣ መንፈስ እንደ ማንኛውም ሰው አለው። ሰውነትን ደግሞ በማ በኩል ከማርያም ተካፍሎ ወደዚህ ዓለም የሰውን ዘር ማርያምን አሁን ምክንያት የምናደርጋት የማንን ዘር ተካፍሏል? የሰውን ዘር ተካፍሏል። በአምላክነቱ ፍጹም አምላክ ሲሆን በሰውነቱ ደግሞ የሰውን ዘር ተካፍሎ ወደዚህ ዓለም መጥቷል። ለምን ሰው ሆነ? በርካታ theological ምክንያቶች አሉት። እሱን ቀስ እያልን እናያለን ማለት። ስለዚህ ይሄ በጣም ትኩረት ሊደረግበት የሚገባ ነገር ነው። በቅርቡ እኔ አልሰማውም፣ ግን ያዩና even respond ያደረጉ ማርሴል አቤት፣ እንግዲህ ስም ልጠራ ነው ትምህርት ስለሆነ። አቤት፣ የሐዋሳው ላይ ያለው ናታን ነው ስሙ። ይህንን ጉዳይ ያስተምር ነበርና አልተካፈለም እያለ ሲያስተምር ነበር። Completely wrong። ካቶሊኮች አይሞክሩትም። ይሄ creed የካቶሊክ አይደለም፣ የኦርቶዶክሶቹ Eastern Orthodox ም አይደለም። የማን ነው? የቤተ ክርስቲያን አባቶች የኒቂያው ጉባኤ ያስቀመጠው ነው። ከመጽሐፍ ቅዱሱ ቀጥሎ እንደምን የሚታይ መሰረታዊ የክርስትና አስተምህሮ ሆኖ የሚታይ ዘመን ተሻግሮ እስካሁን ያለ ነው። ይሄ እንደዚህ አይነቱ confusion ያለው የት ነው? እኛ ቤት ውስጥ። ስለዚህ ይሄ ማስተካከያ ያስፈልገዋል። ክርስቶስ ፍጹም ሰው ነው ስንል ሰውነትን ተካፍሏል፣ የሰው ዘር ውስጥ ገብቷል። ስለዚህ ይሄ በግልጽ ልንረዳ ይገባል። ምናልባት ጥያቄዎች ካሉ እድል እሰጣለሁ። እዚህ ጋር የሚያነጋግሩ ነገሮች ሊኖሩን ይችላል። ትንሽ ለእናንተም እድል እሰጣለሁ፣ እኔ ብቻ አላወራም። ስለዚህ ስለ ክርስቶስ ሰውነት በምናወራበት ጊዜ አምላክነቱን እዚህ ሳንነካ ወይም ሳናጎድል ሰውነቱን በምንነጋገርበት ጊዜ የክርስቶስ ሰውነት የማን ነው ነው ጥያቄ። ይሄ ክርስቶስ ምናልባት የሚነሳው simple ጥያቄ ልጠይቅ። ክርስቶስ የሰው የዘር ሐረግ አለው ወይንስ የለውም? መልሳችሁ ምንድን ነው? የሰው የዘር ሐረግ አለው ወይስ የለውም? ካለው የክርስቶስ የሰው ሐረግ ማን ነው? የሰው የዘር ሐረግ ካልን እንግዲህ ወደኋላ የሚሳብ አለ አይደል? የዳዊት ዘር ተብሏል። የሴቲቱ ዘር ተብሏል። ዘፍጥረት የአብርሃም ዘር ተብሏል። የአዳም ልጅ ተብሏል። እሺ ከዛስ እያልን የቱ ጋር እንመጣለን? እዚህ ዘር ውስጥ የገባው ክርስቶስ በማ በኩል ነው? ዝም ብሎ ሸውዶ ነው የመጣው ወይስ በማርያም በኩል ነው እዚህ ዘር ውስጥ የተቀላቀለው? በእናቱ በኩል እዚህ የዘር ሐረግ ውስጥ ገብቷል። ለዚህ ነው የሉቃስና የማቴዎስ ወንጌል ሲነግሩን ልብ ብላችሁ አይታችሁ ከሆነ ማቴዎስ ሲጀምር ምዕራፍ 1 ላይ የጌታችን የኢየሱስ ክርስቶስ የትውልድ ሐረግ እንዲህ ነበረ ብሎ ነው የሚጀምረው። የምን ሐረግ? የትውልድ ሐረግ። ከዛ ከሌ ከሌን ወለደ፣ እንትና እንትናን ወለደ፣ እንትና እንትናን ወለደ፣ እንትና እንትናን ወለደ እያለ ከየት ይጀምራል? ከአብርሃም ጋር ይጀምርና የዘር ቆጠራውን የት ጋር ያደርሰዋል? ኢየሱስ ጋር ያደርሰዋል ማለት ነው። ሉቃስ ደግሞ የዘር ቆጠራውን የት ድረስ ይወስደዋል? እስከ አዳም ይወስደዋል። ስለዚህ ክርስቶስ የማን ዘር ውስጥ ገብቷል ማለት ነው? የአዳም ዘር ውስጥ ገብቷል በሰውነቱ። እዚህ ዘር ውስጥ ካልገባ፣ እዚህ ዘር ውስጥ አልገባም የለውም ወደሚለው ምርጫ ከመጣን option 2 የሚሆነው ከዚህ ካስወጣ ነው ክርስቶስ ምን የለውም? የሰው የዘር ሐረግ የለውም። የክርስቶስ ዘር የራሱና የራሱ ብቻ ነው ማለት ነው። ከሱ በፊትም ሌላ የለም፣ ከሱ በኋላም የለም። እንደ ወደ ዳቪንቺ ኮድ ሄደን ከመግደላዊት ማርያም ወልዷል የሚለውን ግራ መጋባት ውስጥ ካልገባን በቀር ከሱ በፊትም የለም ከሱም በኋላ የለም ማለት ነው። አቤት። ስለዚህ እኔ እዚህ ጋር ልቁምና እስቲ ትንሽ ላስተንፍሳችሁ፣ ከዛ break ብናደርግ
እንትን ብናደርግ መንጌ እችኑ ጥያቄ እርስ በርስ ያብላሏት አንድ 15 ደቂቃ rest እናድርግና በኋላ አዎ
ትንሽ rest ጥያቄውን እንስማውና ሻይ break ኡም ላይ እያወራችሁ እኔም ልስማውና ለማሰብ እድል እንዳገኝ እረፍት አድርገን እንመለስና ከእረፍት በኋላ ሀሳቦቹን ጥያቄዎቹን መልስ ለመስጠት እንሞክራለን።
አዎ
ስለዚህ maybe ጥያቄ ወይም አስተያየት ካለ እድል ልስጣችሁና እንስማው በጋራ ለማሰብ እንድንችል። እሺ ከዚህ ጋር ልጀምር። አንድ ሁለት፣ አንድ ሁለት ሶስት፣ ግራ መስመር ሶስት አግኝቻለሁ።
እንዲህ ሳይቀጥል
መሀል ላይ አራት፣ አምስት፣ ስድስት፣ ሰባት ይበቃናል። ሰባት ፍጹም ቁጥር ስለሆነ በሰባት እንዝጋ። እሺ።
እሺ፣ እኔ ያልገባኝ ማለት ነው ከዘላለም በፊት ነበረ ክርስቶስ በዙፋኑ ላይ እና ሲወለድ ዙፋኑን ጥሎ ነው የመጣው ወደዚህ እና ደግሞ biological coherence ኡን ጠብቆ ነበር ያደገው ካለን ማለት ነው።
ያ አዎ፣ እሺ።
መለኮት የሆነ constant የሆነ እድሜ ማለት የሆነ አያድግም ወይም አያንስም ማለት then በሰው ሲገባ እንዴት ነው እሱ?
ስለዚህ መለኮትነትና ሰውነቱ እንዴት ነው የሚታረቀው ነው የእሷ ጥያቄ።
እንዴት ይገናኛል?
እሺ።
ይህ ጥያቄ ደግሞ ከማርያም ስጋ ከተካፈለ ማርያም መቼም ሰው ከሆነች የአዳም ተዋርሶ የመጣው ኃጢአት አለ ማለት ነው።
ተካፍላለች
ስለዚህ ኢየሱስ ተካፍሏል ያን ኃጢአት በዘር።
ካልን የክርስቶስ ንጽሕና እንዴት ይታያል?
Exact.
ይሄ ወሳኝ ጥያቄ ነው። እሺ ሁለት። እሺ እረፍቱ ላይ ግን by the way ጥያቄዎቹን አብራችሁ እንትን አድርጓቸው፣ ሻይ ቡና እያላችሁ እናንተም discuss አድርጓቸው። እሺ
ክርስቶስ የዳዊት ዘር የሆነው
እየተደማመጠ። እሺ።
ክርስቶስ የዳዊት ዘር የሆነው በዮሴፍ ነው። ስጋን ግን ያገኘው ከማርያም ነው። ስለዚህ እንዴት የዮሴፍ ዘር ሊሆን ይችላል? ማለት የዳዊት ዘር እንዴት ሊሆን ይችላል?
Okay። ስለዚህ ክርስቶስ በየት በኩል ነው የዳዊት የዘር ሐረግ ውስጥ የገባው?
አዎ፣ አመጣጡን ስናየው ዮሴፍ ጋር ነው የሚያቆመው።
ስለዚህ ዮሴፍ ጋር እንዴት ነው የገባው? የአብርሃምስ ዘር ይሆናል?
በአብርሃም ዘር ይሆናል።
እሺ የዳዊት ዘር፣ እሺ የዳዊት የአብርሃም ይሆናል?
የዳዊት ዘር ግን የሚለው ግን
የአብርሃም ዘር ሲሆን ጥያቄ የለውም።
ማለት የአመጣጡ ግን መጥቶ እሱ ጋር ነው የሚያቆመው።
የአዳም ከሆነ የለውም። ስለዚህ ጥያቄው ዳዊት ጋር ነው biological። ስለዚህ ዮሴፍ ከማርያም ጋር ግንኙነት ቤት በኩል ነው የዳዊት ዘር ውስጥ የገባው። እሺ ስንት? አንድ ሁለት ሶስት አራት ቁጥር።
አይ ብሎታል፣ እኔ ነበርኩ ብሎታል።
እሺ እሺ ተመሳሳይ ነው። እሺ ያ እሺ
አመሰግናለሁ። ላንብበው። አንደኛ ቆሮንቶስ 15 ላይ ስለ ሁለተኛው ሰው ማንነቱ ያወራል 45 ላይ።
ያ
እንዲሁም ደግሞ ፊተኛው ሰው አዳም ነፍስ ሆነ ተብሎ ተጽፏል ዘፍጥረት 2 ላይ ማለት ነው።
ይኸው ነፍስ ሆነ ይላል። አዎ እሺ
አዎ ተጽፏል። ኋለኛው አዳም ደግሞ ሕይወትን የሚሰጥ መንፈስ ሆነ ይላል።
ያ
ነገር ግን አስቀድሞ ፍጥረታዊ ቀጥሎ መንፈሳዊ ነው እንጂ መንፈሳዊ መጀመሪያ አይደለም ይላል። የምፈልገው 47ን ነው። የፊተኛው ሰው ከመሬት መሬታዊ ነው፣ ሁለተኛው ሰው ከሰማይ ነው ይላል። ሁለተኛው ሰው ነው ያለው። ስለዚህ ሰው ደግሞ ብለን ስናስቀምጥ መላእክቶቹ የማያማልዱም ሰው የሚባለው ስጋ፣ ነፍስና መንፈስ ነው አይደል መጽሐፍ ሲነግረን።
ያ ከሰማይ ነው እንዴ?
ስለዚህ ሁለተኛው ሰው
ከሰማይ ነው እንዴት ነው ምድር ላይ ቤት በኩል ነው የሚገናኘው ነው ስለሚል ነው።
ከሰማይ ነው። አዎ።
Anyways የቆሮንቶስ
እና ማቴዎስ 1:18ንም አያይዘ አንድ ላይ
እሺ ምን ይላል? 1:18።
ከመንፈስ ቅዱስ ነው የሚለው የተወለደው።
እሷ ሁለት passage አገናኝታል። Anyways ጥሩ ነው። እሺ እዚህ ጋር እሱ አልፏል። አራት አምስት ስድስት ቁጥር ማዶ ስድስት ቁጥር እድል የሰጠው ስድስት ቁጥር አይ እሷ ሰባት ናት።
እዚህ ቱሬቻ
አንድ ሁለት ሶስት አራት አምስት ስድስት ቁጥር የሆነ አንድ አዎ እዛ ጋር እሺ።
እዚህ አካባቢ አለ። እዚህ አካባቢ አለ።
እዚህ ጋር
አይ እዚህ ጋር እሷ ናት ስድስት ቁጥር ሰባት ላይ ነው የቆምነው። ስድስት እሺ
አንደኛው ጥያቄ የነበረው እሱ ያለው ነው።
ምን የሚለው?
ወለደ ብሎ የዘር ሀረጉ ሲመጣ ዮሴፍን ወለደ ነው የሚለው። እና
ስለዚህ ቤት በኩል ነው ዘር ግንድ ውስጥ የገባው ነው።
እሱ ነበር።
እሺ
ኧረ አንድ ልጨርስ።
እሺ
ሲወለድ በስጋ ነው፣ ሲሞትም ስጋው ነበረ፣ ሲነሳም ስጋው ነበረ። ከዛ right now body ው አለ በስጋ ነው ወይስ?
ስለዚህ ምን ሆነ? ምንድን ነው? የት ነው ያለው? የት ገባ? በዚህ በጣም ወሳኝ ጥያቄ ነው። ጥሩ ጥያቄ ነው። ስለዚህ ምክንያቱም እነዚህ ነገሮች ሁሉ ከምኑ ጋር ይገናኛሉ? ከሰውነት ከሚለው ጋር ስለሚያያዙ አሁን ያነሳናቸውን ሀሳቦች ለማጥራት ይረዱናል። ጥሩ ጥያቄዎች ናቸው። እሺ
ቅድም አንስተኸው ነበር 12 አመቱ እያለ ሁሉንም ነገር እንደ ልጅ ነበር የሚያደርገው፣ ግን እነሱ ናቸው ልጅ እንደሆነ የሚያውቁት እንጂ እርግጠኛ ነኝ ማለት እንደ ልጅ የልጅ ጥያቄዎች አይደለም የጠየቀው። በጣም impress አድርጓቸው ተደንቀው ነበር እና እነሱ በቃ የሚገርም ጎበዝ ልጅ ምናምን ብለው ነው የሚያስቡት። ግን እሱ እንደዛ ነበር ማለት ልጅ የሚገርም ልጅ ብቻ አልነበረም አይደል? ማለት ገብቶሃል?
አዎ፣ ግን እንደው ቁመቱን መቼም እድገት አለው ማለት ቁመቱን ባናውቀውም የተዘገበ ነገር ባይኖረንም የ12 ዓመት ልጅ የ12 ዓመት ልጅ መቼም ሽበት አልቀላቀለም።
አዎ እነሱ የሚያስቡት አሁን በዚህም ዘመን የሚሉት ነው።
Anyways ስለዚህ እንዴት እናየዋለን? ማለት ሁለት ነገሮች ስላሉ እንዴት ነው ከሰውነትስ በላይ ሰው ብቻ ከምንለው በላይ ያለፈ ነገር የለውም ወይ? ዝም ብለን simply ሰው ብቻ ነው የምንለው ወይስ ከሰውነትም ክብርና ችሎታ፣ እውቀት ደረጃ ወጣ ያለስ ነገር የለውም ወይ?
አዎ።
እንዴት ሰው ብቻ እንለዋለን? Even though እነዚህ የሚመለከቱት ሰዎች በሰውኛ ደረጃ ብቻ ቢያዩትም ግን ከዛም እኮ ያልፋል። እዛ ክፍል ውስጥ የምናየው ከሰውነት የሚያልፍ ነገር አለው። እንዴት ነው? Good። ስለዚህ እያወራን ሻይ ቡና እያልን እንቆይና ተመልሰን አቤት።
አንድ ጎደለ። ሰባት አልሆነም፣ ስድስት ነው። አንድ ልጨምር።
እሺ፣ በሱ በጎደለው ፈንታ።
ሊያርግ ከትንሣኤ በኋላ ወደ አባቴ አላረግኩም አልሄድኩምና አትንኪኝ ይላል። ያ ምንድን ነው describe የሚያደርገው? አካሉን ወደ አባቴ አልሄድኩምና አትንኪኝ ነው የሚላት የነበረው እና ምን አይነት ክብር ውስጥ ነው ያ አካል ነው ወይ ቅድም ከዛ አካል?
ለምን ከለከላት? Maybe of course ቀጥታውን ከአንቺ ትንሽ ወጣ ይላል ከትምህርታችን። Anyways እረፍት እናርግና ጥያቄዎቹን እያብሰለሰልን ከዛ ተመልሰን እንመጣለን። Thank you.